በዝምታው ገዳይ አብርሽ ወንድሜ እንኳን ደስ አለህ የኔ ወንድም፣ ለአንተ ይገባሃል ከዚህም በላይ ማለት ነው። አመት በሙሉ ስትረገጥ ስትሰደብ ስንትን ስቃይ አሳልፈህ ለዚህ ስለደረስክ ደግሞ በድጋሚ እንኳን ደስ አለህ። እንግዲህ ባለፈ ደስታችንን ገልጸን ነበር፣ ሁላችንም ተደስተን ነበር። ግን ዛሬ ደስ በሚል ቪዲዮ እንግዲህ ዳኒና ጽጌ ለአብርሽ ለወንድማችን እንኳን ደስ አለህ እንድንለው ደስ በሚል ቪዲዮ መጥተውልናል። እኔ በጣም ደስ ብሎኛል። በዚሁ አጋጣሚ ማለትም ዳኒና ጽጌ ተባረኩ፣ ፍቅራችሁ ለዘላለም ይሁን። በመሀላችሁ ምንም አይነት ሰይጣን አይግባም ማለት ነው። የሚያቀራርብ እንጂ የሚያርቅ ነገር ያጥፋላችሁ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቡኪ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በመልካምነት እናታችንንና ወንድማችን አበረታቱልን ማለት ነው። እና ዛሬ እኔ በጣም ደስ ብሎኛል እውነት ለመናገር ማለት ነው። በቤቴም ቪዲዮ ሰርቻለሁ። እንግዲህ ሰው ቤትን ጎራ ብዬ ቪዲዮ ለምን አልሰራም፣ ደስታዬን ለምን አልገልጽም በአብርሽ ብዬ ብቅ ብዬ የላችኋለሁ ማለት ነው። አብርሽ ከዚህም በላይ ይገባዋል። ምክንያቱም በጣም ጀግና ወንድም፣ ለራሱ ሰርቶ ሰውን የሚያሰራ፣ የሚደበቅ ነገር የለም። ሁሉ ነገር አውጥቶ እንኩ እዩ፣ ተማሩ፣ ስሩ፣ እደጉልኝ ብሎ ለብዙዎች ያስተማረ፣ ብዙዎች የመሰከሩለት፣ ከእህት ከወንድም የተመረቀ፣ ከአባት ከእናት ምርቃት የወሰደ ማለት ነው። እንጃ አብርሽን ያልመረቀ የለም ማለት ነው። በተለይ በዚች በ8 ወር ውስጥ ያየው ስቃይ እኔ እንጃ። እና በ8 ወር ውስጥ ደግሞ ያልታየ የትም ቦታ ያልተሰማ ነገር በቃ መልካም ጀግና የሆኑ አድናቂዎች ያገኘ፣ በሰው ዘንድ የተወደደ፣ በተለይ ሩታ ደግሞ ለሁሉም ትምህርት የሆነች እንቁ የሆነች ልጅ፣ እኔ ለሷ ቃላት የለኝም። እና አብርሽዬ ከዚህም በላይ ይገባሃል የኔ ወንድም፣ ከፍ በልልኝ። ጠላትህንን በመጥፎ ዓይን የሚያይህን ሁሉም አላህ ይሰውርልህ ወንድሜ። ምክንያቱም አንተ ብዙ ሰው አንስተሃል። ለራስህ ብቻ አይደለም ሰርተህ የተደሰትከው፣ በአንተ ስም ብዙ የተደሰቱ አሉ። እኛም አድገናል፣ እኛም ተለውጠናል። እኛም ደግሞ የኋላ የኋላ ያለፈው ህይወታችን ትተን የፊት ለፊት ደስ የሚል ህይወታችን አላማችንን በአንተ ስምና በሩታ ስም እየተጓዝን በአንተና በሚስትህ በጀግኒቷ ሚስትህ ስም ደግሞ ምርጥ ምርጥ family አግኝተናል። ምርጥ እህቶች፣ እውነት comment ሲጽፉ ራሱ እንባ የሚያመጡ እህቶች፣ የሚለዩ እህቶች፣ ጀግና እህቶች፣ እኔ ቃላት የለኝም። እና ይሄ ሁሉም የሆነው በአንተ ነው። አንተ ባትኖር፣ አንተ ሚዲያ ላይ ባትንቀሳቀስ፣ በቃ እንደ ሌላውን ወጥተህ መልስ ብትሰጥ፣ ብትሳደብ ወይም የሆነ ነገር ብትል፣ ሲነኩህ ደግሞ ለምን ነኩኝ ብትል ይሄንን አክል አናገኝም ነበር። አብርሽ ለአንተ ቃላት የለኝም እውነት ከምሬ ነው ሙላችሁ። ለማካበድም ሳይሆን እኔ አብርሽን ስለምወደውም ሳይሆን በጣም ይለያል። ልዩ ወንድማችን ነው። በመልካምነት ቀጥልበት አብርሽዬ፣ ሩታዬው እንደዚሁ ማለት ነው። እና የህዝቡ ትምህርት በህዝቡ ዘንድ የተወደደች በጣም ድንቅ የሆነች ልጅታ በ8 ወር ውስጥ ደግሞ ያልታየ ታሪክ የሰራች፣ በቃ ምን ልበላችሁ በጣም ትለያለሽ ሩታዬ። እና ሰርጋቸው ደግሞ ሳይደርስ አሁን ደግሞ ሩታዬ ወደ 150K ገስግሳ ደግሞ የእሷንም በደስታ እንድንቀበል ያድርገን ነው ብለው። እና ውድ ቤተሰቦች የእውነት በጣም ነው ደስ ያለኝ። ምክንያቱም ደስታ እኮ በምን እንደሚመነጭ ታውቃላችሁ? በጥሩ ሰው፣ በመልካም ነገር ስትሰሩ። አንዳንዴ ምን አለ መሰላችሁ መጥፎ ሰው ሲሰድባችሁ እና የሆነ ሲነኳችሁ እንዴት ነው የምትናደዱት? ውስጣችሁ ሁሉ ይረባበሻል አይደል? ደስታም ደግሞ እንደዛ ነው ማለት ነው። እውነት እኔ ባለፈ game የተጫወተው ቀን ማለት ነው ያለቀስኩት እንባ እኔ ነኝ ማቀው ማለት ነው። እና ለጉራዬ ነበረ እኛ እናሸንፋለን ቀን ሁሉ ስጎርር የዋልኩት ማለት ነው። ግን በፍጹም እናሸንፋለን ብለን ወይም አብርሽ ያሸንፋል ብዬ አላመንኩም ነበር። ምክንያቱም ሌላ ታሪክ ስለነበረ ማለት ነው። ግን እናንተ የምትጠብቁት ሳይሆን የማትጠብቁት ነገር አላህ ይወፍቃችሁ ማለት ነው። እና ያልተጠበቀ ነገር ነበረ ታሪክ የተሰራው። ለአብርሽ ደግሞ ያንሰዋል እውነት። አይናገር አይጋገር፣ የሰውን ወስዶ አምጥቶ አይበላም፣ ይስጥ እንጂ ካለው ያካፍል እንጂ የተቸገረው እየሰጠ የራበው ብቻ እኔ እንጃ ስለ አብርሽ አውርቼውም አልጨርሰውም። ውድ ቤተሰቦቼ እኔ አልነግራችሁም፣ ታውቁታላችሁ።
በብዙዋችሁ ዘንድ የተወደዱ ድንቅ የሆኑ ዩቱበሮች አብርሽና ሩታ ናቸው። እንግዲህ በቅርቡ ዱባይም ደግሞ መጥተው በአካል ልናያቸው ግን ነግሬያቸዋለሁ። ቤተሰቦቼ ዱአ አድርጉልኝ ብቻ የዛን ቀን የሆነ ነገር እንዳይፈጠር እኔ እየፈራው ነው። ብቻ አያቸዋለሁ ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ መልካም መልካም ነገርን ጥሩ ጥሩ ነገርን የሆነ ነገር ከአብርሽና ከሩታ እንማር። በቃ እኛም መጣላት የለብንም፣ እኛም መዋደድ ነው ያለብን። ምክንያቱም በአብርሽና በሩታ ትምህርት መውሰድ አለብን። እኔ ትዕግስት የሚባል ነገር አልነበረኝም፣ እውነቴ ነው የምላችሁ። ግን አብርሽ ትዕግስተኛ ሲሆን በእሱና በሩታ፣ ሩታ ደግሞ በትዕግስትነቷ በሰብርነቷ ብዙ ነገር ስላገኘች እኔም ያንን ነገር አገኛለሁ በማለት ትዕግስት አደርጋለሁ። እናም ደግሞ እኔ YouTube መስሪያዬ YouTube መነሻሻዬ ማን ነው የምትሉ አብርሽ ነው ማለት ነው። Just እንደዚህ እንደ አብርሽ መልካም ሆነን ቅን ሆነን ወደፊታችን መቀጠል አለብን ነው የምለው። ቤተሰቦች የነበረን ቆይታ ይሄንን ይመስል ነበር። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። Bye bye።